السلام عليكم ورحمة الله وبركاته። ሰላም ደህና ናችሁ? የነጁም Cooking ቤተሰቦች፣ ነጁም Cooking የሚለውን YouTube ቻናሌ like፣ share፣ comment፣ subscribe በማድረግ ለምታበረታቱኝ ውድ ቤተሰቦቼ አመሰግናለሁ። አዲስ ለምትመጡ ቤተሰቦቼ like፣ share፣ subscribe በማድረግ የነጁም Cooking ቤተሰብ የሆኑ። ዛሬ ይዤላችሁ የመጣሁት አሰራር ፓስታ በተፈጨ ስጋ እና በ جبنة በ cheese በስጎ አሰራር ነው። ከዛ በፊት ከወደዱት like፣ share፣ subscribe በማድረግ እስከ መጨረሻው አብረውን ይቆዩ። በመቀጠል ያው እዚህ ጋር ሽንኩርት አዘጋጅቻለሁ። እዚህ ጋር ያው እንደምታዩት ሽንኩርቴን፣ ዘይቴን አንድ ላይ አድርጌያለሁ። ስጎ ልሰራ ነው። ያው ትንሽ መብሰል ስላለበት ሽንኩርቱ ልክደነው። እዚህ ጋ ያው በምታዩት መልኩ ሽንኩርቱ በስሏል። በመቀጠል ያው የማደርገውን ቅመማ ቅመም ነው የምጨምረው። ፍልፍል አስዋድ፣ ቆንዶ በርበሬ ማለት ነው። ማጂ፣ የተፈጨ ማጂ ነው የምጠቀመው። በመቀጠል ያው ቲማቲም ፈጭቼ ነበረ። የተፈጨ ቲማቲም ጨምሬያለሁ። በነገራችን ላይ ሽንኩርቱን ስፈጭ ነጭ ሽንኩርት አንድ ላይ አብሬ ፈጭቼበታለሁ። ነጭ ሽንኩርት ያው ለምግብ አሪፍ ስለሆነ ያው እስከሚበስልልኝ ስጎዬ እዚህ ጋር لحم مفروم ወይም የተፈጨ ስጋ አቅርቤያለሁ። ቆንዶ በርበሬ አደረኩበት፣ فلفل أسود፣ ጨው አደረኩበት እና fresh ነጭ ሽንኩርት አድርጌያለሁ። አንዳንድ ጊዜ በነገራችን ላይ እንደዚህ ከባብ የሆነ በ لحم مفروم ስትሰሩ ቀይ ሽንኩርት የተፈጨ፣ mustard፣ كزبرة፣ بقدونس እንደዚህ መጠቀም ትችላላችሁ። እኔ ለዛሬ በዚህ መልኩ ነው የሰራሁት። በተመቻችሁ ግን መስራት ትችላላችሁ ማለት ነው። እዚህ ጋር ያው ስጋዬን ከአጥቦለቦልኩ በኋላ ወደ አዘጋጀሁት መጥበሻ አድርጌው እየበሰለ ነው። እዚህ ጋር ያው ቅድም ያረኩት ስጎዬ በሰለ ማለት ነው።
ስለበሰለ ጨው አደረግ። እዚህ ጋር ደግሞ ያው ውሃ ለፓስታዬ ጥጄ ነበርና ውሃዬ ፈልቷል። ፓስታዬን ወደዚህ ወደ ፈላ ውሃ ጨምራለሁ ማለት ነው። እዚህ ጋር ዘይትና ጨው ብቻ ነው የምጠቀመው፣ ምክንያቱም ዘይት ጠብ ካደረግንበት አያያዝም። እዚህ ጋር ጨረስኩኝ። ወደ ምሳ ሊቀርብ ነው። በነገራችን ላይ ሲገለብጥ የነበረውን ማየት ከፈለጋችሁ story ላይ አለ። ፓስታዬን ከበሰለ በኋላ አጣንፍፌ መጀመሪያ ሳህኑ ላይ አደረኩ። በመቀጠል ስጎውን አደረኩ። በመቀጠል ደግሞ ያዘጋጀሁትን ስጋ በመቀጠል አንድ ላይ አቀላቀልኩ። ከላይ ደግሞ ድንብላል ቅጠልና cheese جبنة ማለት ነው። السلام عليكم ورحمة الله وبركاته። ሰላም ደህና ናችሁ? የነጅ Home Cooking ቤተሰቦች፣ ነጅ Home Cooking የሚለውን ዩቲዩብ ቻናሌ like፣ share፣ comment፣ subscribe በማድረግ ለምታበረታቱኝ ውድ ቤተሰቦቼ አመሰግናለሁ። አዲስ ለምትመጡ ቤተሰቦቼ like፣ share፣ subscribe በማድረግ የነጅ Home Cooking ቤተሰብ የሆኑ። ዛሬ ይዤላችሁ የመጣሁት አሰራር ፓስታ በተፈጨ ስጋ እና በ جبنة በ cheese በስጎ አሰራር ነው። ከዛ በፊት ከወደዱት like፣ share፣ subscribe በማድረግ እስከ መጨረሻው አብረውን ይቆዩ። በመቀጠል ያው እዚህ ጋር ሽንኩርት አዘጋጅቻለሁ። እዚህ ጋር ያው እንደምታዩት ሽንኩርቴን ዘይቴን አንድ ላይ አድርጌያለሁ። ስጎ ልሰራ ነው። ያው ትንሽ መብሰል ስላለበት ሽንኩርቱ ልክደነው። እዚህ ጋ ያው በምታዩት መልኩ ሽንኩርቱ በስሏል። በመቀጠል ያው የማደርገውን ቅመማ ቅመም ነው የምጨምረው። ፍልፍል አስዋድ፣ ቆንዶ በርበሬ ማለት ነው። ማጂ፣ የተፈጨ ማጂ ነው የምጠቀመው። በመቀጠል ያው ቲማቲም ፈጭቼ ነበረ። የተፈጨ ቲማቲም ጨምሬያለሁ። በነገራችን ላይ ሽንኩርቱን ስፈጭ ነጭ ሽንኩርት አንድ ላይ አብሬ ፈጭቼበታለሁ። ነጭ ሽንኩርት ያው ለምግብ አሪፍ ስለሆነ ያው እስከሚበስልልኝ ስጎዬ እዚህ ጋር لحم مفروم ወይም የተፈጨ ስጋ አቅርቤያለሁ። ቆንዶ በርበሬ አደረኩበት፣ فلفل أسود፣ ጨው አደረኩበት እና fresh ነጭ ሽንኩርት አድርጌያለሁ። አንዳንድ ጊዜ በነገራችን ላይ እንደዚህ ከባብ የሆነ በ لحم مفروم ስትሰሩ ቀይ ሽንኩርት የተፈጨ፣ mustard፣ كزبرة፣ بقدونس እንደዚህ መጠቀም ትችላላችሁ። እኔ ለዛሬ በዚህ መልኩ ነው የሰራሁት። በተመቻችሁ ግን መስራት ትችላላችሁ ማለት ነው። እዚህ ጋር ያው ስጋዬን ካቦለቦልኩ በኋላ ወደ አዘጋጀሁት መጥበሻ አድርጌው እየበሰለ ነው።
እዚህ ጋ ያው ቅድም ያረኩት ስጎ በሰለ ማለት ነው። ስለበሰለ ጨው አደረክ። እዚህ ጋ ደግሞ ያው ውሃ ለፓስታዬ ጥጄ ነበርና ውሃዬ ፈልቷል። ፓስታዬን ወደዚህ ወደ ፈላው ውሃ ጨምራለሁ ማለት ነው። እዚህ ጋር ዘይትና ጨው ብቻ ነው የምጠቀመው፣ ምክንያቱም ዘይት ጠብ ካደረግንበት አያያዝም። እዚህ ጋር ጨረስኩኝ። ወደ ምሳ ሊቀርብ ነው። በነገራችን ላይ ሲገለብጥ የነበረውን ማየት ከፈለጋችሁ story ላይ አለ። ፓስታዬን ከበሰለ በኋላ አጣንፍፌ መጀመሪያ ሳህኑ ላይ አደረኩ። በመቀጠል ስጎውን አደረኩ። በመቀጠል ደግሞ ያዘጋጀሁትን ስጋ በመቀጠል አንድ ላይ አቀላቀልኩ። ከላይ ደግሞ ድንብላል ቅጠልና cheese جبنة ማለት ነው።